ትግራይን በሚመለከት ለተነሳው ፕሪቶሪያ ለትግራይ ህዝብ እፎይታ አምጥቷል። ለትግራይ ህዝብ ልጆቻቸውን በየቀኑ ከማጣት ታድጓል። ትግረኛ አንድ አባባል አለ። ናንጯ ጻረ ሞታ ንድሙ መጻወቲታ ይባላል። ምን ማለት ነው? ለድመት አይጥ ይዛ እንደዚህ እንደዚህ የምታንከራተው ለሷ ጨዋታዋ ነው። ለአይጧ ግን ጻረ ሞት ነው። ለአንዳንዶች ውጊያው ጨዋታ ሊሆን ይችላል፣ ለህዝባችን ግን ጻረ ሞት ነው። ለአንዳንዶች ስለ ውጊያ እያነሱ መናገር ምንም ጉዳት የሌለው ሊሆን ይችላል ስለማይሞቱ።
ጀምቦሮ ሪል ስቴት በቦሌ ኤርፖርት ጀርባ በ93 ማዞሪያ በ4 ዓመት ጊዜ ውስጥ አራት ብሎኮችን ጥንቅቅ አድርገን አስረክበናል። አሁን ደግሞ ግንባታው 95% የደረሰ፣ የተናጠል ካርታ የተዘጋጀለት፣ በ25% ቅድመ ክፍያና በመሀል ከተማ ሳር ቤት በዲፕሎማቶች መንደር ቫቲካን ኤምባሲ ጎን የምንገነባው እጅግ ውብ ዘመናዊ አፓርትመንቶችና የንግድ ሱቆች በመሸጥ ላይ እንገኛለን። ጀምቦሮን ሲመርጡ ቤት ብቻ ሳይሆን የምንሸጥሎት የወደፊት መኖር የሚፈልጉትን ቅንጡ የሆነ የኑሮ ዘይቤ ነው። ማለትም የህፃናት ማቆያ፣ የልጆች መጫወቻ፣ የከተማው ግዙፍ ጂምናዚየም፣ 5000 ካሬ ላይ ያረፈ terrace፣ የኤሌክትሪክ መኪና ቻርጅ ከበቂ የመኪና ማቆሚያ ጋር። ታዲያስ ምን ይጠብቃሉ? በ10% ቅድመ ክፍያ በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ወለድ የግሎ ያድርጉ። እናመሰግናለን። ጀምቦሮ ሪል ስቴት በጊዜ
ትግራይን በሚመለከት ለተነሳው ፕሪቶሪያ ለትግራይ ህዝብ እፎይታ አምጥቷል። ለትግራይ ህዝብ ልጆቻቸውን በየቀኑ ከማጣት ታድጓል። ለኢትዮጵያ ደግሞ አዲስ ባህል ፈጥሯል። ለካ መንግስት እያሸነፈ ማጥፋት እየቻለ ሰላም ይበልጣል ብሎ አቁሞ ውጊያ ለተዋጉት ለተፋለሙት ኃይሎች መንግስት ይሰጣል የሚል ለብዙ ሀገራት ልምድ የሚሆን ለእኛም ልምድ የሚሆን አዲስ ባህል ፈጥሯል። ከዚህ ውጭ ግን service ን ብንመለከት ትግራይ ቴሌኮሙኒኬሽን አልነበረም፣ መብራት አልነበረም፣ ባንክ አልነበረም፣ የአየር ትራንስፖርት አልነበረም፣ ትምህርት አልነበረም፣ ፋብሪካዎች ስራ አቆመዋል። ይሄ ሁሉ እኮ ጀምሯል። ትርፍ አይደለም እንዴ? ይሄ ስልክ የለም ማለት እኮ እዛና እዚህ ያለ ቤተሰብ አይገናኝም ማለት ነው። ትግራይ ክልል መንግስት አልነበረም፣ መንግስት ተቋቁሟል። ለአንድ ክልል ለትግራይም ይሁን ለኦሮሚያ፣ ለኦሮሚያም ይሁን ለደቡብ መንግስት አስፈላጊ ነገር ነው። መንግስት ከፈረሰ መንግስትን መልሶ ማደራጀት በጣም ፈተና አለበት። ደካማም ቢሆን መንግስት ኖሮ ክፍተቱን እየሞሉ መሄድ ነው የሚያስፈልገው እና መንግስት ተፈጥሯል። የተፈናቀሉ ሰዎች በሚመለከት ራያ 100%፣ ጸለምት ተመልሷል እኮ የተፈናቀለ ሰው ትርፍ ነው። ይሄም ምን ቀረ ታዲያ ያላችሁ እንደሆነ ወልቃይት የተፈናቀሉ አልተመለሱም። DDR አልተፈጸመም። በጣም ብዙ ትርፍ ነው ፕሪቶሪያ ያለው። የቀረው ምንድን ነው? ወልቃይት እሱስ መመለስ አለባቸው። በተደጋጋሚ ታውቃላችሁ፣ መንግስት የጸና አቋም ነው ያለው። የተፈናቀሉ የኛ ዜጎች ወንድሞቻችን ወደ ቀድሞ ቀያቸው መግባት አለባቸው። ለዚህ ደግሞ በሁሉም ወገን ያሉ ኃይሎች ተባባሪ መሆን አለባቸው። DDR ስ መፈጸም አለበት። ምክንያቱም የታጠቀን ኃይል በመንግስት በጀት ለረጅም ጊዜ ማቆየት ልማት ይጎዳል። የጊዜ ጉዳይ እንጂ ክልሉን ይጎዳዋል። መፈጸም አለበት። ጀምረን ነበር ታውቃላችሁ፣ አልቀጠለም። እነዚህ ሁለት ጉዳዮች አንዳንዴ የፌዴራል መንግስት ችግር አድርጎ ለመሳል ይሞከራል። ስህተት ነው። የፌዴራል መንግስት ትግራይ ያለውን ጉዳይ በሰላማዊ መንገድ የመፍታት ከፍተኛ ፍላጎት አለው። ትግራይ ሳትቀየር ኢትዮጵያ ብቻዋን ትቀየራለች የሚል እምነትም የለንም እውነት ለመናገር። ለዚያ ነው ቅድም እንደተባለው የታሰሩ እስረኞች ለመፍታት ስንፈታም ያ ሁሉ ጩኸት የነበረው ሰላም ስለሚሻል አስሮ ማቆየት ስለሚከብድ አይደለም። በዚያ የሚገኝ ሰላም ካለ እድል ለመስጠት ነው። በትግረኛ አንድ አባባል አለ። ናንጯ ጻዕረ ሞታ ንድሙ መጻወቲታ ይባላል። ምን ማለት ነው? ለድመት አይጥ ይዛ እንደዚህ እንደዚህ የምታንከራተው ለሷ ጨዋታዋ ነው። ለአይጧ ግን ጻረ ሞት ነው። ለአንዳንዶች ውጊያው ጨዋታ ሊሆን ይችላል፣ ለህዝባችን ግን ጻረ ሞት ነው። ለአንዳንዶች ስለ ውጊያ እያነሱ መናገር ምንም ጉዳት የሌለው ሊሆን ይችላል ስለማይሞቱ፣ ለወጣት ግን ጉዳት ነው። እና የትግራይ ህዝብ እንደምታውቁት wisdom ያለው ህዝብ ስለሆነ በብዙ ምሳሌያዊ አነጋገር እነዚህን ጉዳዮች ሲገልጻቸው ለድመት ጨዋታና ቀልድ የሆነው ለአይጥ ግን የህይወትና የመኖርና የመጥፋት ጉዳይ ነው በሚል ይገልጸዋል። አሁን ትግራይ ውስጥ አንደኛ ከህዝብ ፍላጎት ውጪ የትግራይ ህዝብ 100% ጦርነት አይፈልግም። 100% ጥርጥር የለውም። ይሄ አይቶታል፣ ትርፍ የለውም። ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ ተራራ መልቀቅ ብቻ ማሰብ። እንዳያችሁት ነው ኢራንና እስራኤል ያዋጋው ተራራ አይደለም። ዘመን ተቀይሯል። አንዳንዶች ደግሞ መንግስት ተወጥሯል ይላሉ። መንግስት በሸኔ በፋኖ በምናምን ተወጥሯል፣ ወታደር ስለተበታተነበት አሁን ነው ጊዜው ደግሞ የሚሉ ሰዎች አሉ። እነዚህ ሰዎች ታሪክ መለስ ብሎ ማየት በቂ ነው። ሶማሌ ኢትዮጵያን ስትወር ወታደር አልነበረንም። እንኳን የተበተነ ወታደር አልነበረንም። ጣሊያን ኢትዮጵያን ስትወር ወታደር አልነበረንም፣ ከበሮ የነበረን። እና ኢትዮጵያ ራሷን ለመከላከል የግድ ሰልፍ የያዘ ወታደር አያስፈልጋትም። ታሪኳ እሱን አያሳይም። እኛ የተሻለ አቅም አለን፣ ግን ያም ቢሆን ለሌሎቹም ቢሆን በዛ መሰላት የለበትም። ሌላው የሚያሳዝነው ጉዳይ ግን የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም። ሞራል ቲፎዞነትና ማገዝ ለየብቻ ነው። ስታዲየም ተቀምጦ ማጨብጨብና ኳስ ሜዳ ገብቶ መጫወት ለየብቻ ነው። በትላልቅ ውጊያ እንኳን እንደምታዩት መደጋገፍ ችግር ሆኗል፣ እንኳን በሰፈር ውጊያ። Because የዓለም ኢኮኖሚ ከራስ ተርፎ ሰው ለማገዝ የሚያስችል ነገር ብዙ የለም፣ ካለም ጥቂት ነገር ነው የሚኖረው። እነዚህ ስሁት ግምገማዎች ናቸው። ትግራይ የሚያስፈልገው ሰላም ነው። ትግራይ የሚያስፈልገው በንግግር በውይይት ጉዳይ መፍታት ነው። በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ እንፈልገው፣ የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው። ትግራይ ላሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልገንም። በሰላምና በውይይት ጉዳያችን መፍታት ይቻላል። ዛሬና ትናንትና አንድ አይደለም በብዙ ነገር እና ይቅር። ሎሬት ጸጋዬ ከጻፋቸው ግጥሞች አንድ የሚያስደንቀኝ ነገር አለ። እንዳይነግርህ አንዳች እውነት ይላል ርዕሱ። እውነቱን ፈልቀህ እንዳታወጣ ደንስ ጎበዝ፣ ደንስ ጀግና፣ ከረባትህን አውልቅና ይላል። ለምን? እውነቱን ላለማወቅ በጭፈራ ራስን ሸውድ ነው ግጥሙ የሚለው። ጠንቀቅ ማለት ጥሩ ነው። ስለማይጠቅመን ከግጭት ሰብሰብ ብለን በንግግርና በውይይት ጉዳያችን መፍታት ያስፈልጋል። አማራ ክልልም ይሁን ኦሮሚያ ክልልም ይሁን ትግራይ ክልልም ይሁን ሌላም ክልል ልዩነት ካለን በንግግር መፍታት ያስፈልጋል።
ቅድም አንድ ወንድሜ እንዳሉት ያን ለማድረግ የሚያስችል አቅም ያለው የፓርላማ አባል ካለ ማድረግ አለበት። ሰዎች ህግ አክብረው፣ ህገ መንግስት አክብረው፣ ክላሽ አውርደው፣ ሀሳብ ታጥቀው እንዲመጡ የበኩላችሁን ማድረግ ይጠበቅባችኋል። ምክክሩን በሚመለከት ሁላችሁም እንደምታውቁት ሁሌ የማይገኝ እድል ነው። ምክክር ኢትዮጵያ ውስጥ ሲለመን የነበረ ጉዳይ ነው። አሁን እድል መጥቷል፣ እንጠቀምበት። ብዙ አጀንዳ ተሰብስቧል። ከፊሉ ለፖሊሲ ግብአት ይሆናል፣ ከፊል መግባት እንዳለባቸው ይሰማኛል። ምክንያቱም አንደኛ የትግራይ ህዝብ ውይይት ያውቃል፣ ሁለተኛ issues አሉት፣ ጉዳዮች አሉት። ፌዴራል መንግስት ላይ የሚያነሳው አለ፣ አማራ ላይ የሚያነሳው አለ፣ ኦሮሚያ ላይ የሚያነሳው አለ። ያን ጉዳዩን air out ማድረግ አለበት። ይሄን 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 ጉዳይ አርቁ፣ አስተካክሉልኝ፣ ወንድሞቼ ከሆናችሁ ይሄን ይሄን ፍቱልኝ ማለት አለበት። በዚያ መደመጥ ምንም lose አያደርግም እና ውይይቱን ሁላችንም ከልብ ተቀብለን ብንጠቀምበት ፋይዳ አለው ብዬ አስባለሁ። የመሃሉ ዘመን የተባለው ምንድን ነው ለተባለው፣ የመሃል ዘመን ማለት በሽግግሩ ማጠናቀቂያና በጸናው ስርዓት መጀመሪያ ላይ ማለት ነው። 6 ዓመታት የፖለቲካ ሪፎርም አደረግን። የየሰፈር ፓርቲ አጥፍተን ብልጽግናን ፈጠርን። The biggest political reform በዚህ ሀገር ታሪክ ውስጥ ብልጽግናን መፍጠር በራሱ ያንን የነበረውን የየሰፈር ፓርቲ convert አድርጎ ሀገራዊ ማድረግ በራሱ ትልቅ እመርታ ነው። እኛ ያደረግነውን ብዙዎች እኮ አልቻሉም። ገና በማህበራዊ ድረገጽ ነው ያሉት፣ አንድ መሆን አልቻሉም። ከዚያስ የተቋም ሪፎርም፣ civil service reform፣ ኢኮኖሚ ሪፎርም እያልን የሰራናቸው ጉዳዮች ከሽግግር አውጥተውን የጸና ስርዓት መጀመሪያ ላይ ስለሆን ነው መሀል ያልነው። ይሄ ማለት ሽግግሩም 100% አልጠፋም፣ የጸናውም 100% አልጀመረም። መሀል ላይ ነው ያለነው። ይሄኛው እያለቀ ይሄን እየጀመርን ማለት ነው። በዚህ ጊዜ ብዙ ድካሞች ይፈጠራሉ። የለውጥ ድካም የሚጀምረው መሀል ላይ ነው። መጀመሪያ ሁሉም ጉልበት energy አለው። በኋላ ያለው ነገር የሚጨበጥ የሚነካ ይሆናል። ለምሳሌ አዲስ አበባን እንቀይራት የሚለው ጉዳይ አያጣላም። አዲስ አበባን ለመቀየር ግን ማፍረስ ሲጀመር ካሳ ተከፍሎታል ህጋዊ ከሆነ ግን 100% ምንም አይነት እንከን የለውም ስራችን ሊባል አይችልም። ሊኖር ይችላል የተጎዳ ሰው፣ እየመረመርን ማስተካከል ነው። ሰፊ ስራ ስለሆነ የምንሰራው አንዳንድ ሰው መሀል ላይ ተጎድቶ ከሆነ እየፈተሹ በቅንነት ማስተካከል ያስፈልጋል ካለ እንደዚህ አይነት ጉዳይ። ይሄን ከተሞች እንደሚያደርጉት ተስፋ አደርጋለሁ። እኔም እከታተላለሁ። በአብዛኛው አካሄዳችን ግን አፍርሶ ማባረር ሳይሆን ምትክ እየሰጡ ካሳ እየከፈሉ መሄድ ነው። ስራ እንደዚህ አይነት ችግር አለበት። ለምንድን ነው የመሃሉ ዘመን የሚያመጣብንን ፈተና እንጠንቀቅ ያልነው? ብዙ ፈተና አይተናል ባለፈው፣ እንዳንለማመደው ነው። ውጊያ ይምጣ ምን ችግር አለው፣ ባለፈው ተዋግቻለሁ እንዳንል፣ የባለፈው ውጊያ ብዙ አክስሯል፣ ሌላ ኪሳራ እንዳይመጣ ማለት ነው። ብዙ ድል አግኝተናል እኛ ባለፉት 5-6 ዓመታት ብልጽግና ለኢትዮጵያ የሰራቸውን economic ስራዎች ካለማጋነን 50-60 ዓመት አልተሰራም ኢትዮጵያ ውስጥ፣ ምን ጥያቄ የለውም። Significant የሆነ ለውጥ አለ ኢትዮጵያ ውስጥ። ይሄ ግን እንዳያኩራራን፣ መድረስ የሚገባን ቦታ ሳንደርስ አንቆ እንዳያስቀረን፣ commercial loan ይቅር፣ በ capital inflow የሚቆጠር የቁጥር እድገት ይቅር፣ ወደ quality እድገት እንግባ፣ ዕዳ ቀንበር መሆኑ ይቅር፣ በራሱ significant change ነው። በጣም ትልቅ change ነው። ግን እንዳያኩራራ አልቀን እንድንሰራ፣ ፈተና እንዳንለማመድ፣ ድልን ደግሞ ማቀብ መጠበቅ እንድንችል ነው። መሀል ወደፊት መስፈንጠርም ያስችላል፣ ወደ ኋላ ደግሞ እንደገና ሊያንሸራትተንም ይችላል። ለዚህ ነው ነቅተን የመሃሉ እስረኛ እንዳንሆን ያልነው። ለምሳሌ ኖኪያን እንደ example እንውሰድ። የዛሬ 15 ዓመት ገደማ ኖኪያ በሞባይል ሽያጭ ውስጥ በዓለም ድሮ የነበረው mechanical ፖለቲካ አሁን ያለውን ዲጂታል ፖለቲካ አልቻለውም። ልክ እንደ ኖኪያ ነው የሆኑት። ሁልጊዜ የሚያዩት ሰፈር ነው። እንትናን አይወድም፣ እንትናን ይጠላል፣ እንትና ያ የመጣው ለምንድን ነው? ኖኪያ ናቸው እነዚህ ቆሞ ቀርተዋል። ስማርትፎን ባለበት ዘመን ራሳቸውን መለወጥ እና ለአዲሱ ፖለቲካ ራሳቸውን ማዘጋጀት አልቻሉም። እንደዛ አይነት ችግር እንዳይገጥመን ነው እኛን ከዘመን ጋር የምንዘምን፣ ዘመን የምንዋጅ፣ አብረን የምናድግ እንድንሆን ባለበት እንዳንቆም ካስፈለገ የመሀል ዘመን ፈተናን መገንዘብ ያስፈልጋል። ለዚያ ነው መሀል ዘመን የተወያየ ነው። ዲፕሎማሲ በሚመለከት እንደተባለው ዓለም ኢተገማች በሆነ መንገድ ነው እየተጓዘ ያለው። ምንም መጨበጫ የለውም። ጠዋት ውጊያ፣ ከሰዓት እርቅ፣ ከሰዓት እርቅ፣ ነገ ውጊያ ነው። በዚህ ጊዜ ውስጥ እንደኛ አይነት ደሃ ሀገር ጥንቃቄ የተሞላበት ጉዞ ያስፈልገዋል። አንደኛ ወዳጆች አሉን፣ ወዳጆቻችንን መጠበቅ ያስፈልጋል። ሁለተኛ የማይወዱን አሉ፣ እነሱን ደግሞ ማለዘብ ያስፈልጋል። እና ጉዟችን እንዴት ነው? ልክ እንደ ጃርት። ጃርት በክረምት ትቸገራለች፣ ብርድ ያጠቃታል። ብርዱን ለመሸሽ ሲጠጋጉ የጃርት ልብስ እሾህ ስለሆነ ፈጥነው የሚጠጋጉ ከሆነ ይወጋጋሉ። ከተራራቁ ደግሞ ብርድ አለ። እንዴት ነው ብርዱንና እሾሁን አስታርቀን ክረምቱን የምናልፈው ካላችሁ ትክክለኛውን መካከለኛ እስክናገኝ ቀስ ብለን መጓዝ ነው። እንዳንወጋጋ ቀስ ብለን ልክ ስንጠጋጋና ብርዱ ሲቀንስ በዚያ መቀጠል ነው። አሁን ያለው ዲፕሎማሲ እንደሱ ነው። እንዳንወጋ እንዳይበርደን ሚዛን ጠብቆ መጓዝ ይፈልጋል። ዝም ብሎ ከሚጮኸው ጋር መጮህ አያስፈልግም። የዓለም ሁኔታ ደግሞ actively መከታተል ያስፈልጋል። እዛ ውስጥ national ጥቅም በሚያስከብር መንገድ፣ ወዳጆቻችን ጋር ያለ ነገር በሚያዘልቅ መንገድ በጥንቃቄ አማካይ ስፍራችንን ሳንለቅ መጓዝ አለብን፣ ከባድ ስለሆነ። የእኛን ጎረቤቶች በሚመለከት ከጎረቤት ውጭ ኢትዮጵያ ህልውና የላትም። ከኢትዮጵያ ውጭ ደግሞ እነሱ ህልውና የላቸውም። አንዳችን ለሌላችን በጣም አስፈላጊ ነን። የተከበረው ምክር ቤት ማወቅ ያለበት ይህም የወረሰው ችግር ነው። ኢትዮጵያ ስንወርሳት ድንበር አልተበጀላትም። ሁሉ ጋር አከራካሪ ነው። ሱዳን ጋር አከራካሪ ነው። ኤርትራ ጋር አከራካሪ ነው። ድንበር fix አልሆነም። የንግድ ስርዓት fix አልሆነም። Proper የሆነ agreement የለም። ኮንትሮባንድ ነው። ልክ እንደ ማንኛውም ዕዳ የወረስነው ጉዳይ ነው። ግልጽ ያለ ድንበር፣ ግልጽ ያለ ግንኙነት ኖሮን ሳይሆን ያልተፈቱ ያደሩ ጉዳዮች ነበሩ። በዚያ ምክንያት ወጣ ገባ የሚል ነገር አለ። የኛ እምነት ልክ እንደ Green Legacy ነው፣ እንደ ችግኝ ተካይ ነው። ዛሬ በእረፍት ችግኝ ተክለናል እዚህ ቦታ። ነገር ግን የዛሬ 3 ወር ወጥቼ ዛፍ አልጠብቅም እኔ። አመት፣ 2 አመት፣ 3 አመት፣ 4 አመት ቆይቶ መልካም ዘር መልካም seed ከሆነ ጊዜውን ጠብቆ ዛፍ ይሆናል። በእኛና በእኛ ጎረቤቶች መካከል ያለው communication እንደዛ ነው። መልካም ዘር እንዘራለን። ለምሳሌ ቀይ ባህር እንነጋገር ያስፈልጋል፣ በሰላም በንግድ ስርዓት ብለን እናገራለን፣ እንተክላለን። መልካም ዘር ነው። ጊዜውን ጠብቆ ዛፍ ይሆናል። በግጭት በኃይል አናደርግም። እንደተነሳውም አላዝም ማለት ነው። እንደዛም አይሆንም። በሰላማዊ መንገድ በንግግር ይሆናል። ለምን? ለሁሉ ጥቅም። በነገራችን ላይ ኢትዮጵያ ሰላም ካጣች ከተጎዳች ከኢትዮጵያ ያላነሰ የኛ ጎረቤቶች ይጎዳሉ። Because አብዛኛው ኢኮኖሚ የተሳሰረ ነው። ለምሳሌ black market የሚባለው ኢትዮጵያ ውስጥ ግማሹ የሚሰራው እኮ ጎረቤት ሀገር ነው። ይሄ ኢኮኖሚ ብዙ ስለሚሸከም ይጎዳሉ። እኛ እንዳንጎዳ እንድንጸና፣ ግን ደግሞ የነሱ እንድናከብር ሉዓላዊ መሆናቸውን እንድናከብር። ለምሳሌ ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት እሱ።
አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው። ይሄ ባህር የሚመጣው በገንዘብ ነው። ይሄ ባህር የሚመጣው በ land swap ነው። በምንድን ንግግር ያስፈልጋል ማለት ነው። በንግግር መሆን አለበት። ይሄ ሲሆን የተከበረው ምክር ቤት መገንዘብ ያለበት ነገር በዚህ ብርጭቆ ውስጥ አንድ ውሃ ሞልቼ አንድ ጠጠር ብጥልበት ይታወካል። ለምን? አነስተኛ size ያለው ብርጭቆና የያዘው ውሃ አነስተኛ ነው። ጣና ሄጄ አንድ ጠጠር ብወረውርበት ጣና አይታወቅም። የኛ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም። በትናንሽ ጠጠር አትበተንም። ኢትዮጵያ ትልቅ ባህር ናት፣ ትልቅ ሀገር ናት። ይሄን መገንዘብ ያስፈልጋል። ሲፈልጉ እንደሚያውኩ ማሰብ ጥሩ አይደለም። ኢትዮጵያ የሚያውካትን ተከላክላ መልማት ትችላለች። ትልቅ ናታ። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም። ይሄን በደንብ ተገንዝቦ ሰብሰብ ማለት ያስፈልጋል። ይሄ 130 ሚሊዮን ያለው ሀገር በንጽጽር እጅግ ከፍተኛ ሀብት ያለው ሀገር ከጎረቤቶቻችን ጋር አይወዳደርም። የዘመነ ወታደር ያለው ሀገር፣ ቴክኖሎጂ የታጠቀ ሀገር ውጊያን አማራጭ አድርጎ ካሰበ በየትኛውም መመዘኛ ለውድድር የሚቀርብ ጉዳይ አይደለም። ግን ውጊያ ክፉ ነገር ነው። ለምሳሌ በኤርትራ side ውጊያ እንደሚነሳ አይነት ወሬዎች ይሰፋሉ። የተከበረው ምክር ቤት እርግጠኛ ሆኜ የምነግራችሁ በእኛ side አንዲት ጥይት አይተኮስም። Because እኛ ብዙ የሚያጓጓ ነገር አለ። ብዙ የሚያጓጓ ፕሮጀክት በእጃችን አለ። መስራት እንፈልጋለን። በእኛ side ውጊያ አንፈልግም። የኤርትራ ህዝብ ወንድም ህዝብ ነው። የሶማሌ ህዝብ ወንድም ህዝብ ነው። ሱዳን ወንድም ህዝብ ነው። ተባብረን ማደግ እንፈልጋለን። የእኛን ማክበር የእኛን ሰላም መፈለግ ግን በእነሱም ወገን በዚያው ምጥጥን እንዲያዩት እንፈልጋለን። ከሁሉም ጎረቤት ጋር ከሞላ ጎደል ሰላማዊ የሚባል ግንኙነት ነው የነበረን፣ ማስቀጠል እንፈልጋለን። ባለፉት 7 ዓመታት ከአንድም ጎረቤት ጋር ውጊያ አልገባንም። ወደፊትም አንመርጥም። ውጊያ አንመርጥም። ትብብር፣ ሰላም፣ ንግግር፣ ውይይት ብቻ ነው የምንፈልገው። ህዳሴ ለኛ ብቻ አይደለም፣ ለሁሉ ነው ያለቀው። ወደ ኤርትራ ኤሌክትሪክ ማስገባት እንፈልጋለን። ወደ South Sudan ማስገባት እንፈልጋለን። ወደ ሶማሊያ እንፈልጋለን። በጋራ ማደግ እንፈልጋለን። ይሄ አስተሳሰብ የሁሉም ስሜት እንደሚሆን ተስፋ አደርጋለሁ። በእኛ በኩል እያንሰራራን ነው፣ ልማት እያመጣን ነው፣ እያደግን ነው። ይሄ እንዳይበላሽብን ከሁሉም ወንድሞቻችን ጋር በሰላም መኖር እንፈልጋለን። በሰላም የማያኖር ጉዳይ ካለስ ራሳችን እንከላከላለን። ለዚያም ብዙ የሚያሰጋ ነገር በኢትዮጵያ ወገን የለም። የተከበረው ምክር ቤት በእርግጠኝነት ማወቅ ያለበት ኢትዮጵያ አትበታተንም። ራሷን ለመከላከል በቂ አቅም አላት። ኢትዮጵያ ትበለጽጋለች። ለመበልጸግ የሚያበቃ በቂ አቅም አላት። ኢትዮጵያ ትጸናለች። ለመጽናት የሚያበቃ